ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ነው የሚሆነው። ባምላክ ተሰማ የካፍ ሻምፒዮንስ ሊግ ጨዋታን ይመራሉ። ከቀጣይ ሳምንት ጀምሮ የካፍ ሻምፒዮንስ ሊግ እና ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታዎች መካሄዳቸውን ይጀምራሉ። ከዚህ መካከልም በካፍ ሻምፒዮንስ ሊግ የቅድመ ማጣሪያ መርሃ ግብር የጅቡቲው ኦርታ ሶላር ከሱዳኑ አልሜሪክ የሚያደርጉት ጨዋታ ተጠቃሽ ነው። ይህን የቅድመ ማጣሪያ ጨዋታ መርሃ ግብር ኢትዮጵያዊ international ዳኛ ባምላክ ተሰማ እንደሚመራው መመረጣቸው ተገለጸ። ወደ ውጭ ዜናዎች ሳመራ መድፈኞቹ ያለመሸነፍ ጉዟቸውን ሲያስቀጥሉ በጋብርኤል ጄሱስና ጋብርኤል ማርቲኔሊ ግቦች 2-1 አስቶን ቪላን ረድተዋል። ሲቲዝኖቹ በተጋጣሚዎቻቸው ላይ ኖቲንግሃም ፎረስት ላይ ስድስት ጎሎች ሲያስቆጥሩ ሃላንድ ሃትሪክ እንዲሁም ካንሴሎና አልቫሬዝ ሁለት ግቦችን ማስቆጠር ችሏል። ጁሊያን አልቫሬዝ በፕሪሚየር ሊጉ የመጀመሪያ ግቡንም ማስቆጠር ነው የቻለው። ፊሊፕ ፎደን በጨዋታው ኤርሊንግ ሃላንድ ላስቆጠረው ጎሎች ሁለት ለግብ የሚሆኑ ኳሶችን አመቻችተው ማቀበል ችሏል። በቀጣይ የሊጉ መርሃ ግብር አርሴናል ከማንቸስተር ዩናይትድ እንዲሁም አስቶን ቪላ ከማንቸስተር ሲቲ ጋር የሚያገናኝ ይሆናል። መድፈኞቹ ሊጉን በ15 ነጥብ ሲመሩ ሲቲዎች 13 ነጥብ ሰብስበው ሁለተኛና አንደኛ ደረጃ ላይ ይገኛሉ ማለት ነው። አርሴናሎች ሊጉን እየመሩ ነው የሚገኙት። ማንቸስተር ዩናይትዶች የወሩ ምርጥ ተጫዋቻቸውን ይፋ አደረጉ። ቀያይ ሰይጣኖቹ ከደቂቃዎች በፊት የክለባቸውን የወርሃ ነሐሴ ምርጥ ተጫዋችን ይፋ ሲያደርጉ በዚህም መሰረት የወርሃ ነሐሴ ምርጥ ተጫዋች በመባል አዲሱ የመሃል ሜዳ ተከላካዩ ሊሳንድሮ ማርቲኔዝ በአብላጫ ድምፅ ተመርጧል። ሊሳንድሮ ማርቲኔዝ 84% ድምፅ በማግኘት ሲችል ከእርሱ በመቀጠል ታይለር ማራሲያ 10% እንዲሁም ራፋኤል ቫራን 6% ድምፆችን በማግኘት የክለቡ ምርጥ ተጫዋች ተብለዋል ማለት ነው። ምርጥ ተጫዋቾች ተብሏል። የክረምቱ የተጫዋቾች የዝውውር መስኮት ዛሬ ሌሊት ሲጠናቀቅ በርካታ ተጫዋቾች አዲስ ክለብ በማቅናት በሂደት ላይ ይገኛሉ። በቀጣይ ሰዓታት ይፋ ይሆናሉ ተብለው ከሚጠበቁ ዝውውሮች መካከል እንግዲህ እንደሚከተለው እነግራችኋለሁ ማለት ነው። የሊድስ ዩናይትዱ የመስመር ተጫዋች ዳንኤል ጄምስ ወደ ፉላም በአንድ ዓመት የውሰት ውል ለማቅናት ተቃርቧል ይለናል። ፒኤስጂ የመስመር ተጫዋቻቸውን ላቪን ኩርዝዋን ወደ የ7 ዓመቱን እንግዲህ የ7 ዓመት የፈረንሳይ ቆይታዋን በመግታት በውሰት ፉላምን ይቀላቀላል ማለት ነው። ማይካይሎ ሙድሪክ ወደ ብሬንትፎርድ የሚያደርገው ዝውውር ሳይሳካ ቀርቷል። ሻክታር ዶኔትስክ ተጫዋቹን ለመሸጥ ፈቃደኛ አለመሆናቸውንም ተገልጿል። በአንጻሩ ዋትፎርዶች በፕሪሚየር ሊጉ ክለቦች የሚፈለገውን ኢስማኤል አሳርን እንደማይሸጡትም አስታወቁ። ሊድስ ዩናይትዶች ባምባ ዲዮንግን ከማርሴ ለማስፈረም ከጫፍ ደርሰዋል። ሁለቱ ክለቦች በስምምነት ሲደርሱ በተጫዋቹ ወደ ለንደን ለቀጣዮቹ ሰዓታት ወደ ለንደን እንደሚያመራም ተዘግቧል። እንግዲህ ክርስቲያኖ ሮናልዶ በማንቸስተር ዩናይትድ እንደሚቆይ ተረጋግጧል። የተጫዋቹ የዝውውር መስኮት ዛሬ ሌሊት ሲገባደድ ክርስቲያኖ በክለቡ ማንቸስተር ዩናይትድ እንደሚቆይም ተገለጸ። አሰልጣኝ ኤሪክ ቴንሃግና የክለቡ ቦርዶች ክርስቲያኖ ሮናልዶ በክለቡ እንደሚቆይ በመጨረሻም እርግጠኞች መሆን ችለዋል። ክርስቲያኖ ሮናልዶ የትኛውም ክለብ ለመቀላቀል ተቃርቦ እንዳልነበረና ይወጡ የነበሩ መረጃዎችም እንግዲህ ጭምጭምታዎች ብቻ መሆናቸውንም ተገልጿል። ኤቨርተን በይፋ ተጫዋች አስፈረመ። የመርሴሉ ክለብ ኤቨርተን የቀድሞ ተጫዋቻቸውን ኤድሬሳ ገና ጉየን ከፒኤስጂ ዳግም ማስፈረማቸው ይፋ ተደረገ። 3 ዓመት በጉዲሰን ፓርክ ከዚህ ቀደም ያሳለፈው ኤድሬሳ ገና ጉዬ እስከ ሰኔ እስከ 2024 የውድድር ዓመት ድረስ ለመጫወት በመስማማት ኮንትራቱን ተፈራርሟል። አሰልጣኝ ፍራንክ ላምፓርድ የዝውውር መስኮቱ ከመጠናቀቁ በፊት የፊት መስመር ተጫዋችም እንደሚጨምሩም ተረጋግጧል። ዊሊያም ወደ ፕሪሚየር ሊጉ ተመልሷል። የቀድሞ የአርሴናል እና የቼልሲ የመስመር ተጫዋች ዊሊያን ዳግም ወደ ፕሪሚየር ሊጉ በመመለስ በሊጉ ክለብ ፉላም ፊርማውን ማኖሩም ተዘገበ። የ34 ዓመቱ ዊሊያን በክራቨን ኮቴጅ ለአንድ ዓመት ለመቆየት የተስማማ ሲሆን ወደ ፕሪሚየር ሊጉ በመመለሴ ደስ ብሎኛል ሲልም መረጃዎች በፊርማው ሰዓት በሰጠው አስተያየት ላይ ተናግሯል ማለት ነው። እንግዲህ ዊሊያን በቼልሲ በአርሴናል የምናውቀው ዊሊያን አሁን ከኮረንቲያስ ጋር የነበረውን ስምምነት በውል በስምምነት በማቋረጥ ነው አሁን ወደ እዚህኛው ክለብ ለማምራት ወይም ደግሞ አሁን ወደ አዲሱ ፉላም ወደ አዲሱ ክለቡ ለማምራት እየተስማማው።
ማንቸስተር ዩናይትዶች የግብ ጠባቂያቸውን በይፋ አስፈረሙ። ቀያይ ሰይጣኖቹ የዝውውር መስኮቱ ከመዘጋቱ አስቀድሞ የዴቪድ ዲያ ተጠባባቂ ማስፈረማቸው ይፋ አድርገዋል። ዩናይትድ የኒውካስትሉን ግብ ጠባቂ ማርቲን ዱብራቭካን በውሰት ሲያስፈርሙ ለውሰት ዝውውሩ 2 ሚሊዮን ፓውንድ እንደሚከፍሉ ተገልጿል። የማንቸስተር ዩናይትድ መቀላቀል በእግር ኳስ ሕይወቴ ልዩ ጊዜ ነው ሲልም ማርቲን ዱብራቭካ በፊርማው ጊዜ ስነስርዓት ላይም ከተናገረው ነው። እንግዲህ የአሰልጣኝ ኤሪክ ቴንሃግን ፍልስፍና በደንብ ሜዳ ላይ ለማስፈር ከግብ ጠባቂ መጀመር ያለበት ይመስለኛል እኔ በግል። ስለዚህ ዴቪድ ዲያ ከ shot stopper በተጨማሪ እንደዚህ አይነት ብቃቶች ያስፈልጓቸዋል ተጫዋቾች ማለት ነው። እንግዲህ ተጫዋቾች ኳስን ማስጀመር ላይ፣ ኳስ በእግር መጫወት ላይ ጥሩ መሆን አለባቸው። በተለይ ደግሞ አሰልጣኝ ኤሪክ ቴንሃግ እንደዚህ አይነት ፍልስፍና መከተሉ ለዴቪድ ዲያ እንግዲህ ቀን እየጨለመበት ያለ ይመስላል። እንግዲህ ይህ ዱብራቭካ አሁን ላይ በእርግጥ በዚህ ሰዓት ዴቪድ ዲያን bench ላይ ያስቀምጠዋል ተብሎ ባይታሰብም በጊዜ ሂደት ግን የኤሪክ ቴንሃግ ተቀዳሚ ምርጫ ማርቲን ዱብራቭካ እንደሚሆን ምንም አያጠራጥርም። ቢሊ ግሊሞር በሚቀጥሉት ጥቂት ሰዓታት ውስጥ ከብራይተን ጋር የሕክምና ምርመራውን ያከናውናል። ቼልሲ ሀሳቡን ተቀብሎታል። ቋሚ ውልም ነው። አምፓዱ በቅርቡ ወደ ጣሊያን ለመብረር በውሰት ወደ ስፔዚያ ይቀላቀላል። እንግዲህ ቼልሲ በውሰት ሁለት ተጫዋቾቹን ሊሰጥ ነው ማለት ነው። ኢታን አምፓዱና ቢሊ ግሊሞር ናቸው ተጠቃሾቹ። እንግዲህ ቼልሲዎች በዚህ ሰዓት ላይ በጣም በትኩረት እየሰሩ ነው የሚገኙት። የሁለት ተጫዋቻቸውን ኮንትራት እያራዘሙ ሊያማራዘም እየሰሩ ነው የሚገኙት። የቢሊ ግሊሞር እና የኢታን ፓዱን ኮንትራት በውሰት ለመሸጥ ተቃርበዋል፣ ተስማምተዋል። እንግዲህ በሌላ ደግሞ የአማካኝ ስፍራ ተጫዋችም ለማስፈረምም እየሰሩ ነው የሚገኙት ማለት ነው። ስለዚህ ቼልሲዎች በዝውውሩ መስኮት የመጨረሻ ቀን ላይ በጣም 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 ውጥረት ላይ ነው የሚገኙት። በጣም ከፍተኛ ስራ ይጠብቃቸዋል ማለት ነው። ቢሊ ግሊሞር ወደ ፕሪሚየር ሊጉ ክለብ ሲያመራ፣ በአንጻሩ ኢታን ፓዱ ወደ ጣሊያን ማምራት ችሏል ማለት ነው። በመጨረሻም አርሴናል በድጋሚ ያቀረቡት ጥያቄ ውድቅ ተደረገባቸው። መድፈኞቹ ለአስቶን ቪላው የመሃል ሜዳ ተጫዋች ዳግላስ ሉዊዝ የዝውውር የተሻሻለ ዝውውር ሂሳብ ሊያቀርቡ መሆኑም ተገለጸ። አስቶን ቪላዎች ተጫዋቹን የመሸጥ ፍላጎት የሌላቸው ሲሆን በተቃራኒው ዳግላስ ሉዊዝን ወደ አዲስ ክለብ ለማምራት ፍላጎት አለው። ዳግላስ ሉዊዝ በአስቶን ቪላ ቤት ያለው ኮንትራት በአመቱ መጨረሻም የሚጠናቀቅ ይሆናል ማለት ነው። እንግዲህ ዳግላስ ሉዊዝ ለሁለተኛ ጥያቄ አርሴናሎች ቢያቀርቡም በአስቶን ቪላ ውድቅ ተደርጎባቸዋል ማለት ነው። ስለዚህ አርሴናሎች ሌሎች ተጨማሪ የመሀል ሜዳ ስፍራ ተጫዋቾችን በቀረበቸው ጥቂት ሰዓታት ውስጥ ለዝውውር መስኮቱ ሊዘጋ ጥቂት ሰዓታቶች ነው የሚቀሩት። ስለዚህ አርሴናል ላይ አሁን በተለይ በመሀል ሜዳ ላይ በጉዳት እየተሰቃየ ነው የሚገኘው። ቶማስ ፓርቴና መሐመድ ኢሌንን የመሰሉ የቡድኑ ቁልፍ ቁልፍ ተጫዋች በተለይ ቶማስ ፓርቴ ጉዳት አስተናግዷል። እንግዲህ በእርግጥ የመሐመድ ኢሌኒ ረዘም ያለ ጉዳት ነው ያስተናገደው። በእርግጥ እንደነ የቶማስ ፓርቲ እንኳን በይፋ ባይነገርም የእሱ የሚሻል ይመስላል ማለት ነው። እንግዲህ አርሴናሎች በቀራቸው ጥቂት ሰዓታት ማንን ያስፈርማሉ? እንደነ ማይካይሎ ሙድሪክ የመሳሰሉት እንዲሁም አሁን ላይ ደግሞ ዳግላስ ሉዊዝን ከአንዴም ሁለት ሶስተኛ ጥያቄ ለማቅረብም የተሰናዱ ነው ያሉት። ዩሪ ቴለማንስም በቀጣይ ኮንትራቱ ይጠናቀቃል። በእርግጥ ዳግላስ ሉዊዝን በቀጣይ ኮንትራቱ ቢጠናቀቅም አርሴናሎች ግን አሁን ላይ ማንን ያስፈርማሉ የሚለው እጅግ እጅግ በጉጉት ከሚጠበቁ የዝውውር ቀን የመጨረሻ ቀን ዜናዎች ናቸው ማለት ነው። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ይብዛ ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን።